ብስምላህ እና ኢንሻአላህ ስለ ለሕን ወይም ደግሞ ስህተትን በተመለከተ በዚያው እሱን ዝርዝር ካየን በኋላ ደግሞ የንባብ ፍጥነት ደረጃዎችን ወይም ደግሞ ሱራቱል ቂራ የሚባሉትን የንባብ ፍጥነት ደረጃዎችን በተመለከተ አይተናል። ከዚያ በተጨማሪ ደግሞ እስቲዓዛና በስመላን በተመለከተ አይተናል። ኢንሻአላህ የዛሬው ትምህርታችን የሚሆነው ፊደላትን በተመለከተ ነው። መጽሐፋችንንም ላይ ፊደላት ያው ተጠቅሷል ማለት ነው። በቅድሚያ ግን ፊደላት መሰረት የሆነ ነገር ነው። ፊደላቶች ማለት ነው። እያንዳንዱ ቋንቋ የራሱ የሆነ ፊደላቶች አሉት። እነኚህ ፊደላቶች ደግሞ ተነባቢና አናባቢ በሚል መልኩ ተከፍለው የተቀመጡ ናቸው። ምናልባት አናባቢ የሚባለው ከሚነበቡት ወይም ደግሞ ተነባቢ ከሚባሉት ውስጥ ተውጣቶ ሊሆን ይችላል። ምናልባት ልክ እንደ እንግሊዝኛ ወይንም ደግሞ ልክ እንደ አረበኛ ደግሞ እነዚህ አናባቢ የሚባሉት ራሳቸውን የቻሉ ሆነው ልናገኝ እንችላለን። ስለዚህ ይህ ፊደል የሚለው ወይ ደግሞ ፊደላቶች የማንኛውም ቋንቋ ሊሆን ይችላል። ፊደላቶች ለንግግራችን መሰረት የሆኑ ልናውቃቸውና ልንለያቸው የሚገቡ የሆኑ ናቸው። ፊደላቶች እንደ አረበኛ ማለት ነው የራሳቸው የሆነ ቁጥር አላቸው። ከዚያ በፊት ግን እነዚህ ፊደላቶች ጥምረት በሚፈጥሩበት ጊዜ ቃላትን ይመሰርታሉ። ቃላቶች ደግሞ ጥምረትን በሚፈጥሩ ጊዜ ምን ይሰጣሉ? አረፍተ ነገር ወይ ሀረግን ሊሰጡ ይችላሉ። እነዚህ አረፍተ ነገር ደግሞ ምንን ይሰጣሉ ማለት ነው? ምዕራፍን ወይም ደግሞ ሌሎችንም በዚህ የሚካተቱ ነገሮችን ልናገኝ እንችላለን። ስለዚህ ለዚህ ሁሉ መሰረት ለቃላትም ሆነ ለአረፍተ ነገርም ሆነ ለምዕራፍም ሆነ መሰረቱ አሳሱ ምንድን ነው? ፊደል ነው። ስለዚህ ፊደላትን በስነ ስርዓት ልናውቃቸው ይገባል። የዚያን ቋንቋ ትክክለኛ ንግግር ለመናገር ከፈለግን በቅድሚያ መሰረቱ ምንድን ነው? ፊደላቶችን አስተካክለን ማወቅ ነው። ፊደላትን በውስጡ የሚካተቱ ትምህርቶችን አስተካክለን ማወቅ ስንችል ነው። ስለዚህ ፊደላት መሰረት የሆኑ ነገሮች ናቸው ማለት ነው። ሌላው ወደ ፊደላት ከመግባታችን በፊት ለመጀመሪያ ጊዜ ይህንን ቀዋዒድ ወይም ደግሞ የተጅዊድ ቀዋዒድ ያስቀመጡት እነማን ናቸው? ባለፈው አላየንም ነበረ። አሁን ተቆርጦ ላድነ ነው። በመጀመሪያ ጊዜ ይህንን የተጅዊድ ቀዋዒድ ያስቀመጡት እነማን ነበሩ ወደሚለው ስንመለስ መጀመሪያ ላየነው ነው። ምን ተብሏል? እነዚህ ይህንን ቀዋዒድ ተጅዊድ ካስቀመጡት ውስጥ ማለት ነው ኸሊል ኢብን አሕመድ አልፈራሂዲ ይባላሉ። አለይኩም ሰላም ወረሕመቱላህ። ይህን ቀዋዒድ ካስቀመጡት ውስጥ በግንባር ቀደምነት ተጠቃሽ የሚሆኑት ኸሊል ኢብን አሕመድ አልፈራሂዲ ይባላሉ። ኸሊል ኢብን አሕመድ እነሱን በዋነኛነት ይጠቅሷቸዋል። በሌላም በኩል ደግሞ አቡ ዑበይድ አልቃሲም ኢብን ሰላም የሚባሉም አሉ ይላሉ። እንደዚሁም ደግሞ ሌሎችም በርካታ የተጠቀሱ አሉ። ነገር ግን አራጅህ ብሎ የሚያስቀምጡት ኸሊል ኢብን አሕመድ አልፈራሂዲ መሆናቸው ነው። በመጀመሪያ እንግዲህ ቀዋዒድ የተቀመጠው በምን ምክንያት ይሆን? ይህን የተጅዊድ ቀዋዒድ ወይም ደግሞ እነዚህን የቁርአንን አቀራር ህግጋቶች የተቀመጠበት ምክንያቱ ምንድን ነው? በሰዓቱ ከረሱላችን ዓለይሂ ሰላቱ ወሰላም በኋላ ማለት ነው ብዙ ሀገሮች ተከፍተዋል። ያኒ በሙስሊሞች እጅ ቁጥጥር ስር ውስጥ ገብተዋል። በዚያኔ ምን ሆኗል? አዕጀሙና አረቡ የመቀላቀልን ባህሪ አሳይቷል። በዚያን ጊዜ አረበኛ የመበረዝን ባህሪ ወይም ደግሞ የመበላሸትን ባህሪ በሚያሳይበት ጊዜ በዚያ ሰዓት የሚያስተዳድሩት ገዢዎች ማለት ነው ይህንን ቁርአን እንዳይበላሽና ይዘቱን ጠብቆ እንዲሄድ ምን አስቀምጠዋል? የራሱ የቻለ ህግጋት እንዲቀመጥ አድርገዋል። ስለዚህ ከነዚህም ውስጥ ይህንን ቀዋዒድ ካስቀመጡት ቅድሚያ እንደጠቀስ ነው ኸሊል ብን አሕመድ አልፈራሂዲ ተጠቃሽ ናቸው ማለት ነው። ስለዚህ በዚያ ሰዓት ነው እንግዲህ ይህን ቀዋዒድ ተጅዊድ የተቀመጠበት ዋነኛ ምክንያቱ ማለት ነው።
አሁንም እንደምንመለከተው ምናልባት የዛን ይህ ቀዋዒድ ባይቀመጥ ኖሮና እስከዚህ ድረስ እንትን ቢል ምናልባትም እያንዳንዱ አረብ ሀገራቶችን ብትመለከቱ የራሳቸው የሆነ መግባቢያ ቋንቋ አላቸው። ምንም እንኳ አረበኛ ቢሆንም አንዱ ከአንዱ ሀገር የተለያየ የሆነ መግባቢያ ነው ያላቸው፣ ምንም እንኳ በአረበኛ ስም ቢጠራም ማለት ነው። ስለዚህ ቁርአን ደግሞ በስነ ስርዓት ወይም ደግሞ በትክክለኛው አነባበብ የወረደ እንደመሆኑ መጠን ያንን ቀዋዒድ በትክክለኛው እስካሁን ድረስ እንዲደርሰን የማድረግን ሚና የተጫወቱት እነዚህ ቀዋዒድ ተጅዊድን ያስቀመጡት ሰዎች ናቸው ማለት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ያለው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይህን ቁርአን መበረዝ አይችሉም። ነገር ግን ሙከራ ቢያደርጉም እንኳ ማለት ነው፣ ሙከራ በማንኛውም ጊዜ በማንኛውም ሁኔታ ላይ ይህንን ቁርአን ለመበረዝ ብዙ ጊዜ ደፋ ቀና ይላሉ። ነገር ግን ጥበቃው ከአላህ ሱብሓነሁ ወተዓላ ዘንድ ስለሆነ ምንም አይነት ነገር መቀየር አለመቻላቸው ነው። ይህ የሆነው ደግሞ ብዙ ሐፊዞች በመብዛታቸውና ይህ ቀዋዒድ ተጅዊድ የሚባለው በስነ ስርዓቱ ስለተቀመጠለት ልክ እስካሁን እስካለንበት ጊዜ ድረስ ህጉን ጠብቆ ወይም ደግሞ ልክ እንዳወራረዱ ሆኖ ቆይቷል ማለት ነው። ከዚህም በኋላም ደግሞ አላህ ሱብሓነሁ ወተዓላ ኃላፊነቱን ስለወሰደበት እሱ በፈለጋቸውና በመረጣቸው ሰዎች አማካኝነት እስከ ፈለገው ጊዜ ድረስ ይቆያል ማለት ነው። ስለዚህ በዋነኛነት ይህ ቀዋዒድ ተጅዊድ አስፈላጊነቱ ይህ የአጀሙና አረቡ በመቀላቀል ጊዜ ወይም ደግሞ እነዚህ ብዙ ሀገሮች በኢስላም ቁጥጥር ስር በሚሆኑበት ጊዜ ምን ሆነ ማለት ነው? ያኒ አረቡና አጀሙ በመቀላቀሉ ምክንያት የአረበኛን ህግጋቶችን ተጠብቀው ወይም ደግሞ የቁርአንን ተሕሪፍ እንዳይኖርና በተለያዩ መዛባቶች እንዳይከሰቱ የተቀመጠ ሆኖ ነው የተገኘው ማለት ነው። ስለዚህም እንደምታዩትም እያንዳንዱ ቀዋዒድ ተጅዊድ ይህንን ህግ ጠብቀው ወይም ደግሞ እንዳወራረዱ ተደርጎ እንዲነበብ የማድረግ አቅም አለው ማለት ነው። ምክንያቱም ይህንን ቀዋዒድ ያስቀመጡት በረሱላችን ዓለይሂ ሰላቱ ወሰላም ዘመን ቂራአት ሲቀራ የነበረው እንዴት ነበረ? በሙሻፋሃ ወይም ደግሞ በአካል ቁጭ ብለው ነበረ የሚቀሩት። ያዳምጣሉ። እሳቸው ቁጭ ብለው ሲቀሩ ያያሉ፣ ያዳምጣሉ። ከዚያ እነሱም አስመስለው የመቅራትን እንትን ያደርጋሉ፣ የመቅራት ችሎታ ይኖራቸዋል ማለት ነው። ያኔ ሙሻፋሃ በአካል ስለሆነ ማለት ነው። ለዚህም ነው ተጅዊድን መማር ፈርዱ ኪፋያ ብለን አልፈን የነበረው። ምክንያቱም እንደዚህ በሙሻፋሃ ወይም ደግሞ ጥሩ አቅሪ ካለ እሱ ጋር ተቀማምጠን ምንም እንኳ ህግጋቶችን ባንማር እሱ በትክክለኛው አቀራር የሚያስቀራን ከሆነ ምናልባት ተጅዊድ እንኳ በትክክል ህግጋቶችን ባናውቅም እንኳ የመቅራት አቅማችን ግን ይኖረናል። ምናልባትም ልንሳሳት የምንችለውና ላንችለው የምንችለው ምናልባት ኸፍይ የመሳብ መጠኑን እነዚህን ምናልባት ዋዲህ ካልሆኑልን በስተቀር ወይም ደግሞ ኸፍይ የሚባሉ ስህተቶች ካልሆኑ በስተቀር ሌላውን በትክክል መቅራት እንደምንችል ነው ማለት ነው። ስለዚህ ምንድነው ማለት ነው ይህ በተቀማምጦ መቅራት ምን ያክል አቅም እንዳለውና ወይም ደግሞ በፊት በረሱላችን ዓለይሂ ሰላቱ ወሰላም ዘመን የሚቀራሩበት የሆነ ነው። እና ይሄ ተጅዊድ የተያዘው በየት ነው ማለት ነው? እሳቸው እነዚህን ቀዋዒድ ያስቀሩት በሙባሽረትን የቀሩ ናቸው ማለት ነው። እዛ ቦታ ላይ ስንቀራ እኮ እንደዚህ እንደዚህ አድርገው ነበር የሚያወጡት። ረሱላችን ዓለይሂ ሰላቱ ወሰላም እያንዳንዱ ፊደል መኽረጅ አለው፣ እያንዳንዱ ፊደል ሲፈት አለው፣ እያንዳንዱ ፊደል አቀራር ጉና አለው፣ ኢዝሃር ኢድጋም አለው። እነዚህን ነገሮች ያነሱት ምንድነው? ልክ እያገመቱ ነው። ለምሳሌ መኻሪጆችን ብንመለከት እያንዳንዱ ፊደል መውጫ ይኖራቸዋል። እነዚህ መውጫዎች እነዚህ ፊደሎች እኮ ይገምቷቸው ይጀርቧቸውና አቀራሩን አይተው ያንን ሲያወጡ የነበረውን ቢضبط ያንን ምን ያደርጉታል ማለት ነው? በጽሁፍ መልኩ ያስቀምጡታል ማለት ነው። ለምን ያ ቂርአት እንዳለ ወደፊት እንዲቀጥል ለማድረግ እንዲቻል ማለት ነው። ስለዚህ ከዚያ ተይዞ ነው ይህንን የተጅዊድ ቀዋዒድ ኋላ የመጣው ማለት ነው። ስለዚህ በዚህ መልኩ ነው የቀዋዒድ ተጅዊድ የመጣው። ሌላው የፊደላትን በምንመለከት ጊዜ ፊደላቶች ማለት ነው በዑስማን ብን አፋን ረዲየላሁ ዐንሁ በዛን ዘመን ይሄ ረስም ዑስማን የሚባለው ምንም አይነት ኑቅጣም የለውም፣ ምንም አይነት ሐረካም አይቀመጥበትም፣ ምንም አይነት ምልክቶች የሉትም ነበረ። ፊደላቶቹ የታወቁ ነበሩ። ለምን ሙባሽረተን ስለተቀራ ይህ ጽሁፍ ምናልባትም ለማስታወስ የሚጠቅም ሆኖ ወይም ደግሞ የለመዱት ነገር ሆኖ ነበር። ግን ኋላ ላይ ምን ተደርጓል ማለት ነው? እዚህ ቀዋይ ምልክቶችን ኑቅጣን በተመለከተ፣ ነጠብጣቦችን በተመለከተ፣ አላማዎችን፣ ምልክቶችን በተመለከተ ከዚያ በኋላ የመጡ ነገሮች ናቸው። እና ከነዚህም መካከል እያንዳንዱ ፊደላቶች ማለት ነው አንዱን ከአንዱ ለመለየት ያመች ዘንድ ነጠብጣቦችን አስቀምጠውለታል። የተለያዩ ምልክቶችን አስቀምጠውለታል። ከነዚህ መካከል ይህንን በተርቲብ የማስቀመጥም እድሉ ኑሮታል። በተርቲብ ያስቀመጡትን ለመጀመሪያ ጊዜ ነስር ብን ዓሲም አለይትዩ ይባላሉ። እነዚህ ዓሊሙ እያንዳንዱን ፊደላቶች በተርቲብ ልክ አሁን እኛ እንደምናውቀው አሊፍ ባታ ታ ጂም የሚለው ማለት ነው ተርቲብ፣ በሱም በዚህ መልኩ ያስቀመጡት እነዚህ ታላቅ ዓሊም ናቸው ማለት ነው። ነስር ብን ዓሲም አለይትዩ ይባላሉ። ምን አደረጉ? መመሳሰልን በተመለከተ ምሳሌ ፊደላቶችን ኢንሻአላህ እንትን እላችኋለሁ። ከአሊፍ እስከ ያሉ ምሳሌ አሊፍ ባታታ ያሉ ባና ታታ ምንድናቸው? ተመሳሳይ የሆነ ቅርጽ አላቸው። እነዚህን ባታታ ጅምን ደግሞ እያንዳንዳቸውን ለመለየት ያመች ዘንድ የራሳችሁ የሆነ ነጠብጣብ አላቸው። ባን ብንመለከት አንድ ነጥብ አላት፣ ታን ብንመለከት ሁለት ነጥብ አላት፣ ታን ብንመለከት ሶስት ነጥብ አላት። ስለዚህ አንዱን ከአንዱ መለየት ችለናል አይደለ? ችለናል። ስለዚህ ይሄንን በዚህ መልኩ ያስቀመጡት አሊም ማናቸው? ነስር ብን ዓሲም አለይትዩ ይባላሉ ማለት ነው። ሌላው የአረበኛ ፊደላትን በተመለከተ የምናውቃቸው ዋና ዋና የሆኑ ሶስት ነገሮች አሉ የአረበኛ ፊደላት። እነሱም አንደኛ የአረበኛን ፊደላትን ቁጥርን በተመለከተ ነው። ቁጥራቸው ስንት ናቸው? የአረበኛ ፊደላት ሁላችንም እናውቃቸዋለን። 28፣ 29 ስንት ናቸው? ሁለተኛው ልናውቃቸው ከሚገቡ ፊደላት ውስጥ ማለት ነው ቅርጻቸውን በተመለከተ ነው። አንዱ ከአንዱ ጋር በምን ይለያያሉ? በሶስተኛ ደረጃ ደግሞ እያንዳንዱ ፊደል የራሳቸው የሆነ ድምጸት አላቸው። ስለዚህ ሶስተኛው ማወቅ ከሚገባ ነገሮች ውስጥ ምንድነው? ድምጻቸውን በተመለከተ ነው። ስለዚህ ቁጥራቸውን፣ ቅርጻቸውንና ድምጻቸውን አለል አቀል እንኳ ለይተን ልናልፍ ይገባል። የነዚህን ፊደላት ምንነት በትክክል ለማወቅ ማለት ነው። ተርቲባቸውን በተመለከተ ነስር ብን ዓሲም አለይትዩ የተባሉ ታላቅ ዓሊም ያስቀመጧቸው ማለት ነው ምን እንደሚከተለው ናቸው። ኢንሻአላህ ጽፋቸዋለሁኝ። ይታያል አይደለም? ራ ዘ ሲን ሺን صاد ضاد طا ظا عين غين فا قاف ካፍ ሚም ኑን ላም አሊፍ ያ እነዚህ ፊደላቶች ናቸው። ስንት ናቸው? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 ናቸው። ስለዚህ የአረብኛ ፊደላቶች ስንት ናቸው ማለት ነው? 29 ናቸው። ጠይብ እነዚህ ሁሩፉል ሂጃኢያ ይባላሉ። ሁሩፉል ሂጃኢያ ወይም ደግሞ ተነባቢ የአረብኛ ፊደላት አይ አልመንጡቃ ማለት ነው። ድምፅታቸው የሚታወቅ የአረበኛ ፊደላቶች ማለት ነው። ድምጻቸው የማይታወቅ የአረበኛ ፊደል አለ እንዴ ብንል አዎ አሉ። እነሱም 28 ፊደላቶች ናቸው። ሁሩፉል አብጀድያ ይባላሉ። ወይም ደግሞ አልመክቱባ በጽሁፍ ብቻ የሚታወቅ ወይም ደግሞ ቅርጻቸው የሚታወቅ የአረበኛ ፊደላቶች ይባላሉ። እዚህ ላይ አሁን ባለንበት ተጨባጭ ሁሉም ቅርጽ አላቸው፣ ሁሉም ድምጽ አላቸው። አሁን ባለንበት ተጨባጭ ነገር ግን እነማን ናቸው ፊደላቶቹ የሚለውን ማወቅ ያስፈልገናል። እዚህ ላይ እንደምትመለከቱት የመጀመሪያው ፊደል አሊፍ ነው። እዚህ ላይ እንደምትመለከቱት ላም አሊፍ አለ፣ ላም አሊፍ አለ፣ ላም አሊፍ እዚህ ደግሞ አሊፍ አለ። አሊፍ በዚያን ሰዓት ነስር ብን ዓሲም አለይቲዩ ረሂመሁላህ እሳቸው ያስቀመጡት የሆነ ተርቲብ ነው። ተርቲቡ እንደምትመለከቱት እያንዳንዱ መመሳሰልን ይዘው ነው ያስቀመጡት ማለት ነው። ሁሉም ምንድናቸው? ተመሳሳይ ተመሳሳይ የሆኑትን በአንድ መልኩ ካስቀመጡ በኋላ ተመሳሳይ የሌላቸውን ደግሞ ወደ መጨረሻ ላይ ደርድረዋቸዋል። ተመሳሳይ ቅርጽ ያላቸውን ደግሞ በምንድን ነው የለዩዋቸው? በነጠብጣብ ለይተዋቸዋል። ይህ ነገር ይህንን ቅርጽ አስቀምጠዋል፣ ተርቲብ አስቀምጠዋል። በፊት የለውም ነበር እንደ ቢባል የለውም ነበር። በስም ዑትማኒ እንደዚህ አይነት ነጠብጣብ ኑቅጣ የሚባል ነገር የለውም ነበረ። ዝም ብሎ ነው የተቀመጠው ማለት ነው። ስለዚህ ከዚያ በኋላ ነው እያንዳንዱ የቁርአን ህግጋቶች ተጠብቀው እንዲቀሩ ይህን ምልክት የተደረገበት ማለት ነው። ስለዚህ ኋላ ነው የመጣው ማለት ነው። ስለዚህ ይህንን ልናውቅ ይገባል። ሌላው አሊፍ ቢማዕና ሐምዝ ነበር የምትታወቀው በፊት ላይ ማለት ነው። በፊት ላይ አሊፍ ቢማዕና ሐምዛ፣ አሁን ልክ የምናውቃት አሊፍ ይቺ አሊፍ ማለት ነው። አሁን ላይ የምናውቃት ሐምዛ ይቺ ሐምዝ ናት አይደለም? ይቺ ሐምዝ አሁን ላይ ታዋቂ የሆነ ቅርጽ አላት። አሁን ላይ የሚታወቅ የሆነ ቅርጽ አላት። ነገር ግን በዚያ ሰዓት ተርቲብ በሚቀመጥበት ጊዜ አሊፍን ተናገርን ማለት ቢማዕና ሐምዝ ማለት ነው። ይቺ ሐምዝ ናት ማለት ነው። ጠይብ አሊፍ እሳ ብንል አሊፍ እዚህ ላይ የተቀመጠችዋ ላም አሊፍ ነች። ምክንያቱም አልአሊፉ ላ ተኩኑ ኢላ ሳኪና ወላ የኩኑ ማ ቀብለሃ ኢላ አልመፍቱሓ። አሊፍ ሱኩን ሆና እንጂ ሌላ ሐረካን ተቀብላ አትመጣም። አሊፍ ሱኩን ሆና ቀድሟት የመጣው ፊደል ፈትሐ ቢሆን እንጂ እንደዚሁ አትመጣም። ስለዚህ ስንት ሁኔታ ነው ያላት? አንድ ሁኔታ ብቻ ነው ያላት። ሱኩን ትሆናለች አሊፍ፣ ቀድሟት የመጣው ፊደል ደግሞ ፈትሐ መሆን አለበት። ይህ ካልሆነ ግን ምንድነው ማለት ነው? አሊፍ አትባልም ማለት ነው። ስለዚህ ምን አደረጉ? ላምን ጨመሩና ላም አሊፍ አድርገው አመጧት ማለት ነው። ለምንድን ነው ላም አሊፍ ጋር አብሮ ያመጣት ለሚለው ላም አሊፍ በሚነበብበት ላም አሊፍ ተብሎ አይነበብም። ምሳሌ አሊፍ ባታታ ጅም እያልን ስናነብ እዚህ ጋር ስንደርስ ምንድን ነው የምንለው? ላ ነው የምንለው። እስኪ አሊፍን ተናገር ብንባል ምንድን ነው የምንለው? ላ ነው የምንለው። አሁን የተፈለገው ለማንበብ አሊፍ ነው ወላ ላምን ነው? አሊፍን ነው። አሊፍ ነው ለማንበብ የተፈለገው። የት ላይ ነው ድምጿ? ጠይብ ያነበብነው ላምን ነው። ላምን ደግሞ እዚህ ላይ አንብበናል። ለምንድን ነው አሊፍ ለብቻዋ ድምጽ የሌላት ቢባል አላት እዚሁ ላይ ላ ስንል ላ የሚለው ድምጽ የማን ፊደል ነው? የአሊፍ ድምጽ ነው። ምክንያቱም አሊፍ لا تكون إلا ساكنة ولا يكون ما قبلها إلا مفتوحة። አሊፍ ሱኩን ሆና ቀድሟት የመጣው ፊደል ፈትሐ ቢሆን እንጂ ስለማትመጣ ነው። ያኒ ባጭሩ መሳቢያ ፊደል ለመሳቢያ ፊደልነት ብቻ ነው የምንጠቀምባት አሊፍን። ከሌሎቹ ፊደላቶች ለየት የሚል ባህሪ ነው ያላት ማለት ነው። ምክንያቱም እነዚህ የቀሩ ፊደላቶች ከአሊፍ ውጭ ማለት ነው ምን ይቀበላሉ? ፈትሐንም ከስራንም ዶማንም ሱኩንንም ከፊታቸውም ከኋላውም የፈለገውን ሐረካ የመቀበል ችሎታ አላቸው። ነገር ግን አሊፍ ከነዚህ የተለየ የሆነ ባህሪ ነው ያላት። ምንድን ነው ባህሪዋ? ሱኩን ነው የምትሆነው። እሷ ምን ጊዜም ሱኩን ነች። ቀድሟት የመጣውን ፊደል ፈትሐ ቢሆን እንጂ ሌላ ሆና አትመጣም። ቁርአን ላይ ብትከፍቱ አሊፍን የምታገኙት በማንኛውም መልኩ ሱኩን ሆኗና ቀድሟት የመጣው ፊደል ፈትሐ ሆኖ ብቻ ነው። ከዛ ውጭ አትመጣም። ከዛ ውጭ ሆና ከመጣቻች ሐምዝ ናት እንጂ አሊፍ አይደለችም። ወይም ሐምዛ በብዙ አይነት የሚጠራል። ሐምዘተል ኢስቲፍሃም፣ ሐምዘተል ወስል እየተባለ የሚጠራበት ሁኔታ አለ። በዛ ልትጠራ ትችላለች እንጂ አሊፍ ራሱ አይደለችም። ምክንያቱም አሊፍ አንድ ሁኔታ ብቻ ስለሆነ ያላት አሊፍ ፈትሐ፣ ከስራ፣ ዶማ በአጠቃላይ ሐረካ የሚባለውን የመቀበል ችሎታ የላትም፣ አትቀበልም። ስለዚህ በዚህ ሁኔታ ምን አደረጉ ማለት ነው? ለአሊፍ ላምን አስቀመጡለት ማለት ነው። ላምን ለምን መረጡ የሚል ጥያቄ ሊፈጠር ይችላል። ላምን የመረጡበት ብዙ ጊዜ ላምን ከድማ ስለምትመጣ ነው። አሊፍ ምሳሌ ላመል አል ላይ ብንመጣ የላም ህጎች ላይ ስንመጣ ላመል አል እንመጣለን። ላመል አልን በጓደኝነት ለማስተናገድ የምትመጣው ማነች? በቅድሚያ አሊፍ ነች የምትመጣው። ስለዚህ ከሌሎቹ ማንን አስቀድሙ ማለት ነው? የምትኸድመዋን ላምን መረጡላት ማለት ነው። ምክንያቱም አሊፍ ለላም ነበር የተመረጠው። ስለዚህ ለአሊፍ ማን መሆን አለበት? ላምን። በዚሁ አጋጣሚ አንድ ሰው ሀዲያ ከተሰጠው መልሶ መስጠቱ ጥሩ ነው ማለት ነው። ስለዚህ መረዳዳት የሚባለው ማለት ነው። ስለዚህ ቅድሚያ የምሰጠው እኔ እርዳታ ለሚሰጠኝ ሰው እንጂ ሌላን ሰው ላይ እንትን አንልም። ስለዚህ ያኔ በዚህ መልኩ ነው። ይሄንም እሷን ስትረዳ ስለቆየች ለእሷም እርዳታ ሲያስፈልጋት ማን ነው ሊረዳት የሚችለው? ላም ናት ማለት ነው። ስለዚህ እዚህ ላይ ስንደርስ ሀ ብለን ምን ብለን ነው የምናነበው? ላ ብለን ነው የምናነበው ማለት ነው። ላ ስንል አሊፍ የት ላይ ነው ድምፁ ብንል አ የሚለው ድምፅ ላ ብለን ሳብ አድርገን የምንቀራው ላ አ የሚለው ድምፅ ኢንሻአላህ ወደፊት የምንነጋገረው መኽረጁን እናየዋለን። የአሊፍ መኽረጅ ራሱ ይቻላል። ስለዚህ ይህ አሊፍ በዚህ መልኩ ነው የሚገለጸው። እዚች ጋር ያለችዋ ግን ቢማዕና ማናት? ሀምዝ ነች። አሁን ይህንን የምነግራችሁ በፊት ላይ የነበረውን ተርቲብን በተመለከተ ነው። አሁን ላይ ባለው ተርቲብ ግን ሀምዛ ራሷን የቻለች ምን አላት? ቅርጽ አላት። ራሷን ችላ ከመጣች እቺ አሊፍ እቺ ሀምዛ አሊፍ በማን ቅርጽ ሆና ትመጣለች ማለት ነው? ራሷን ችላ ትመጣለች ማለት ነው። ምክንያቱም አሊፍን ለዚህ ቅርጽ አያስፈልገንምና ራሱ የቻለ ቅርጽ ስለተቀመጠ። ይህንንም ቅርጽ ያስቀመጡት ኸሊል ብን አህመድ ናቸው ይባላል። ሀምዝ ማለት ነው። ይህንን ቅርጽ ያስቀመጡት ለምንድን ይህንን ቅርጽ ያስቀመጡት? በመኽረጅ ጠጋ የምትለዋን ፊደል ወሰዱና ራሷን ቆረጧት። ማነት በመኽረጅ ጠጋ የምትለዋ ለሀምዝ አይን ናት። እዚህ ላይ እንደምትመለከቱት አይን አለች አይደለ? ይቺ አይን በመኽረጅ ካሁን በፊት አስታውሱ ከሆነ መኻሪጅ الحروፍ ላይ የጉሮሮ ፊደላቶች የሚባሉ አሉ። እነዚህ የጉሮሮ ፊደላቶች ስድስት ናቸው። ሐምዝ፣ ሀ፣ አይን፣ ሐ፣ ገይና ኻ። ኢንሻአላህ ወደፊት እንመጣበታለን። ያው እንደነግራቸው አይገባም። ስለዚህ ከአቅሶል ሐልቅ ቀጥሎ የሚገኘው ወሰጠል ሐልቅ ነው፣ መካከለኛ የጉሮሮ ክፍል። ስለዚህ መካከለኛውና ሩቁ የጉሮሮ ክፍል ተቀራራቢነት አለ የለውም? አለው። ስለዚህ ምን አደረጉ? የአይንን ራሷን ቁርጥ አደረጉና ለማን ምልክት አደረጓት? ለሐምዝ ምልክት አደረጓት ማለት ነው። ስለዚህ ለሐምዝ ራሱ የቻለ ቅርጽ አገኘን አላገኘንም? አግኝተናል ማለት ነው። ስለዚህ አሁን ባለው አጻጻፍ ላይ በብዙ ቦታ ላይ ብትመለከቱት ላም አሊፍ የምትለዋን በማስወጣት ምንድነው ያደረጉት? ሀ ሀምዛ ሀ ያ ብሎ ነው የሚያመጡት ማለት ነው። ይህንን በማስወጣት ይህ ላም የሚለውን በማስወጣት ምንድነው ያደረጉት? ዋው ካሉ በኋላ ሀ ሀምዛ ያ ነው የሚያደርጉት ማለት ነው። እዚህም ላይ አሊፍ በራሱ አሊፍ ነው የሚነበበው ማለት ነው። አሊፍ ሁላችንም ልናውቀው የሚገባው ነገር አሊፍ ለመሳቢያነት ብቻ የምንገለገለው ፊደል ነው። ለመሳቢያነት ብቻ። መሳቢያ ስንል ደግሞ መስፈርት አለው። እሱ ምንድን ነው? አሊፍ ሱኩን ነው የሚሆነው። ሱኩን ሆኖ ቀድሞት የመጣው ፊደል ምን መሆን አለበት? ፈትሐ የሆነ ፊደል መሆን አለበት። አሊፍ ግን ምን መሆን አለበት? ሱኩን ሆኖ መምጣት ይኖርበታል ማለት ነው። ስለዚህ የፊደላት ቁጥራቸውን በተመለከተ ስንት ሆነ ማለት ነው? 29 ናቸው ማለት ነው። ለምንድን ነው 28 እያልን ለምደን የመጣ ነው? 28 እያልን ለምደን የመጣ ነው አሊፍን በማስወጣት ነው። ምክንያቱም አሊፍን ያስወጣንበት ምክንያት ምንድን ነው? ከሌሎቹ ፊደላቶች ወይም ደግሞ እንደ ሌሎቹ ፊደላቶች አናባቢን ሙሉ በሙሉ ስለማትቀበል ነው። አናባቢ ወይም ደግሞ ሐረካ የሚባሉትን ስለማትቀበል ነው። አንድ ሁኔታ ብቻ ስለሆነ ያላት ማለት ነው። ግልጽ ነው አይደለ? ስለዚህ ምንድን ነው ማለት ነው 28 ሆነ ማለት ነው ሲያስወጧት አሊፍን። ምክንያቱም ሀምዝን ብንመለከት ፈትሃ፣ ከስራ፣ ዶማ ከእሷ ቀድሞት የመጣው ፊደል ማንኛውም ሐረካ የተቀበለ ይመጣባታል፣ ችግር የለውም ይቀበላሉ። አሊፍ ጋር ስንመጣ ግን አንድ ሁኔታ ብቻ ነው ያላት። ከሌሎቹ ተለይታለች አልተለየችም? ተለይታለች አይደለ? ስለዚህ ለዚያ ነው 28 የሚባለው። ስለዚህ ሁሩፉል ሂጃኢያ ከተባለ ስንት ናቸው የአረበኛ ፊደላት? 29 የአረበኛ ፊደላቶች ናቸው። ስለዚህ አስረዱ ስንባል በዚህ መልኩ ልናስቀምጠው እንችላለን ማለት ነው። እንግዲህ የአረበኛ ፊደላቶችን ስንመለከት ማወቅ ያለብን ሶስት ነገሮች አሉ ብያለሁ። የመጀመሪያው ቁጥራቸው ነው። ቁጥራቸውን ኢንሻአላህ አሁን ያየነው ነው ማለት ነው። ሁለተኛ ማወቅ ያለብን ነገር ቅርጻቸውን በተመለከተ ነው። ልክ ቀደም ብዬ እንደጠቀስኩት እያንዳንዱ ፊደላት የራሱ የሆነ ምን አላቸው? ቅርጽ አላቸው። ምናልባትም ተመሳሳይ የሆነ ቅርጽ ያላቸው ፊደላቶች በምን ተለይተዋል? በነጠብጣብ ተለይተዋል። ምሳሌ የባን ዘር ብንመለከት፣ የጂምን ዘር ብንመለከት፣ የዳልን ዘር ብንመለከት፣ የሲንን ዘር፣ የሳድን፣ የጣ፣ የዓይን፣ የፋ ምንድን አላቸው? ተመሳሳይ ቅርጽ አላቸው። ነገር ግን ምንድነው በምንድን ነው የሚለዩት? በነጠብጣብ ላይ በኑቅታ ይለያያሉ ማለት ነው። ስለዚህ በዚህ መልኩ እያንዳንዱ ፊደል ልንለየው ይገባል። ይህንን ካለየን አሁንም ፊደላቶችን በትክክል አውቀናል ማለት አንችልም ማለት ነው። በሶስተኛ ደረጃ ላይ ልናውቅ የሚገባው ነገር ምንድን ነው? ድምጻቸውን በተመለከተ ነው። ድምጻቸውን ስንል ሁለት ነገሮችን እናውቃለን እዚህ ውስጥ። ድምጽ ስንል መኻረጃቸውንና ሲፈታቸውን ማለት ነው። እነዚህ ፊደላቶች የራሳቸው የሆነ አወጣጥ ወይም ደግሞ መውጫ አላቸው። ነገር ግን የአረብኛ ፊደላት አንዳንዶቹ ተመሳሳይ የሆነ መውጫ በመኖራቸው ምክንያት በምንድነው ልንለያቸው የምንችለው?
በሲፈት ወይም ደግሞ በባህሪ ነው ማለት ነው። ስለዚህ ሁለቱን ሲፈትንና ባህሪንም ለነዚህ ፊደላቶች ልናውቅ ይገባል። ይህን ካላወቅን አሁንም ምንድነው ማለት ነው የፊደላቶችን ሙሉ በሙሉ አውቀናል ማለት አንችልም ማለት ነው። ግልጽ ነው ያጀማ። ስለዚህ የአረበኛ ፊደላትን ድምጻቸውን ልናውቃቸው ይገባል ማለት ነው። ይህ ሶስተኛው ማወቅ የሚገባን ነገር ነው። እንግዲህ ስለ ፊደላት እነዚህን ከተባልን መኻሪጅና ሲፈትን ኢንሻአላህ ቀጣይ የምንመለከተው ይሆናል ማለት ነው። ሌላው ከዚህ በመቀጠል የምንማረው እንግዲህ ተነባቢ የሚባሉት ፊደላቶች እነዚህ ናቸው። ወይም ደግሞ ነጠላ የአረበኛ ፊደል ሁሩፉል ሂጃ አልሙፍረዳ ይባላሉ እነዚህ፣ ወይም ደግሞ ነጠላ የሆኑ የአረበኛ ፊደላቶች ነው የምንለው። እንዴ ነጠላ ብለናል፣ የሚያያዙበት አጋጣሚ አለ እንደምንል። አዎ አሁን አረበኛ እንደሚታወቁ በባህሪው ቃልን ለመመስረት ከተፈለገ ምንድነው የአረብኛ ፊደላቶች የመጣመር ባህሪ አላቸው። እርስ በርሳቸው ተጣምሮ ተያይዘው ነው የመቀጣጠል ባህሪ አላቸው። እንደሌላው ምሳሌ እንደ አማርኛም ሆነ እንደ እንግሊዝኛም ሆነ ወይም ደግሞ ሌላ ማያያዙ ቋንቋ ያላቸው ሀገራቶች ይኖራሉ። እነሱን ጭምር ምንድነው ያያዙ። እነዚህ አረበኛ ግን እርስ በርሱ ተያይዞ የሚመጣበት ሁኔታ ነው ያለው። አንድ ቃል ለመመስረት ከፈለግን ምንድነው የሚሆነው? ተያይዞ ነው የሚመጣው። ምሳሌ ጀማል ብለን ብንጽፍ ምንድነው የሚሆነው? ይያዛል አያያዝም? ምንድነው የሆነው? እነዚህ ሶስት ፊደል ነው ያለው። ሶስት ፊደል ግን ተያይዞ አልተያያዘም? ተያይዞ አይደለ? ልክ በዚህ መልኩ ነው ማለት ነው። ነገር ግን አሁን ሌላ ፊደል ብንጠቀም አሁን ጀማል ለማለት ምንድነው የሚሆነው? አያያዝም አይደለ? እያንዳንዱ ለብቻው ነው የሚቀመጠው ማለት ነው። ስለዚህ የአረብኛ ፊደላቶች ተጣምረው የሚመጡበት ሁኔታ አለ። ማን ከማን እንደሚጣመር ኢንሻአላህ እዚሁ መለየት ትችላላችሁ ማለት ነው። ኢንሻአላህ እዚህ ላይ አስፈላጊ አይመስለኝም እያንዳንዱ ፊደል ማየት። ስድስት ፊደላቶች የማይቀጠልባቸው አሉ በግራ በኩል እንደዚሁም ደግሞ በቀኝ በኩል ይባላሉ። ኢንሻአላህ እሱን ራሳችሁ ባሕት ማድረግ ትችላላችሁ ጊዜ ላለመውሰድ። ሌላው አናባቢዎችን በተመለከተ ነው የምናየው። አሁን እንግዲህ ዋናውን የጨረስነው ምን ላይ ነው? ተነባቢዎችን በተመለከተ ነው። ተነባቢ ፊደላቶችን በተመለከተ ነው። ሌላው ሁሩፉል አብጀዲያ ወይም ደግሞ ቅርጽ ያላቸው ቅርጻቸው ብቻ የሚታወቅ አረብኛ ፊደላቶች አሉ። እዚሁ ላይ እያብራራ ነው መተናል። አቀማመጡ ምናልባት በሌላ በዚህ ሁኔታ ሳይሆን በሌላ ነው። አብጀድ፣ ሀወዝ፣ ሑጢ፣ ከለሙን ምናምን የሚል የአቀማመጥ ተርቲብ ነው ያለው። ነገር ግን አስፈላጊ ስላልሆነ ወደዚህ ነው የምናልፈው በቀጥታ ማለት ነው። ሌላው ወደ አናባቢዎቹ ስንመጣ አንድን ፊደል ለማንበብ ስንፈልግ የዚያን ፊደል አናባቢ ያስፈልገዋል። አናባቢ ፊደላቶች አናባቢና ተነባቢ ልክ መጀመሪያ ላይ እንደተነጋገር ነው ታስታውሱ ከሆነ ይህ ተነባቢ ፊደል የራሱ የሆነ አናባቢ አለው። አናባቢ አለው። ያ አናባቢ ግን ምናልባትም ከተነባቢ ፊደላቶች የተውጣጡ ሊሆኑ ይችላሉ፣ ወይም ደግሞ ራሳቸውን የቻሉ የሆኑ አናባቢ ሊሆኑ ይችላሉ። አናባቢ ሊሆኑ ይችላሉ። ስለዚህ ምንድነው የሚሆኑት ማለት ነው? የአረበኛ ፊደላት አናባቢዎች ራሳቸውን የቻሉ ናቸው። እንደ እንግሊዝኛ እዛ ውስጥ የተውጣጡ ሆነው አይደለም የምናገኛቸው። አናባቢ የሚባሉት ስንት ናቸው? የአናባቢ የሚባሉት ወይም ደግሞ ሐረካዎች እንላለን። ሐረካ የሚባሉት ስንት ናቸው? ሐረካ የሚባሉት ስንት ናቸው? ሶስት ናቸው። ስንት ናቸው? ሶስት ናቸው። ፈትሐ፣ ከስራ እና ዶማ። እነዚህ ሐረካ የሚለው ቃል ወደ ቀጥተኛ ትርጉም ስንመለስ መንቀሳቀስ የሚለውን ነው። ሐረካ መንቀሳቀስ። ይህ ሐረካ የሚለው ስያሜ የተሰጣቸው ለምንድን ነው? እነዚህ ሐረካዎች አነባቢዎች ፊደልን በባህሪያቸው የማንቀሳቀስ ባህሪ ስላላቸው ነው። ሐረካዎች እነኚህን ፊደላት በፊት የነበራቸው አነባበብ አሊፍ ባታ ታ ጅም ነው አይደለ? ይህንን አነባበባቸውን ሐረካዎች በሚጣመሩበት ጊዜ በሐረካዎች ባህሪ እነዚህ ፊደላቶች ይንቀሳቀሳሉ። ግልጽ ነው ጀማ፣ ይንቀሳቀሳሉ። በማን ባህሪ ነው? በሐረካዎች ባህሪ ነው። እነሱም ፈትሐ፣ ከስራና ዶማ ናቸው። ፈትሐ፣ ከስራና ዶማ ናቸው። ፈትሐ ላይ የምትገኝ ናት። ከስራ ከታች ከፊደሉ በታች ናት። ዶማ ደግሞ ልክ በዚህ መልኩ የምናገኘው ቆለፍ ያለ ነው ማለት ነው። ስለዚህ እነዚህ ሙሂም የሆኑ ነገሮች ናቸው። ለማንበብ ተነባቢን ፊደል ካወቅን በኋላ ማወቅ የሚገባን ነገር እነዚህ አናባቢዎች ነው ማለት ነው። ምክንያቱም አንድን ነገር ለማንበብ ስንፈልግ ተነባቢን አናባቢ ስለሚያስፈልገው ማለት ነው። ስለዚህ እነዚህ አናባቢዎች ተነባቢ ጋር ተጣምረው በሚመጡበት ጊዜ በባህሪያቸው እንዲነበቡ ይሆናሉ። እንዴት ነው ባህሪያቸው? ባህሪ ያላቸው እንደ እያንዳንዱ ብለን ብንመለከት፣ አዎ ባህሪ ያላቸው። የፈትሐ ይህ ስሙ እላይ ላይ ያለው ሰረዝ ማለት ነው።
ፈትሐ ምልክቱ እላይ ሰረዝ ነው። ይህ ፈትሐ ደግሞ ባህሪው ምንድነው? አፍን መክፈት ወይም ደግሞ የላይኛው ፈክ ወደ ላይ ከፍ ይላል ማለት ነው። ወይም ደግሞ አፍ የመከፈትን ባህሪ አለው። ምሳሌ አንድን ፊደል ብንወስድና ይህንን ፈትሐ ብናደርግበት ያ ፊደል በፈትሐ አፍ ከፈት ተደርጎ መነበብ ይኖርበታል። ምሳሌ ሁለተኛው ፊደል ታን ብንወስድ ፈትሐ ስናደርገው እንደሚሆነው ታ ይሆናል አይደለ? ታ አፍ መከፈት አለበት። የማን ባህሪ ነው? የፈትሐ ባህሪ ነው አይደለ? ነገር ግን አፍን ሳንከፍት ብንቀራውስ? ምሳሌ ታ ነው መሆን ያለበት አይደለ? ታ ግን ሳንከፍት ታ አልነ። ድምፁን ብለንዋል አልነውም? ብለንዋል። ግን ባህሪው ሙሉ ነው አይደለም? ባህሪው ሙሉ አይደለም። ስለዚህ ምን መሆን አለበት? በባህሪው ሙሉ አድርገን ለመቅራት ምን ማድረግ አለብን? ባህሪውን ሙሉ በሙሉ ማስገኘት ይኖርብናል። ግን ከልክ ያለፈ አፍ መክፈት ታ ብለን በጣም አንከፍተውም። መጠነኛ በሆነ መልኩ ነው አፋችንን ልንከፍተው የሚገባው ማለት ነው። ይህንን በምናነብበት ጊዜ ፈትሐን ምላስ እቦታው ነው የሚሆነው። ምንም አይነት እንቅስቃሴን አያሳይም። ታ ታ ስንል ልክ ስናንቀሳቀሰው እንደሚሆነው ምላሳችን ፊደሉን ለመናገር ብቻ ይንቀሳቀሳል እንጂ ሐረካውን ለመናገር ላይ ግን ልክ በአለበት ሆኖ ነው የሚነበበው ማለት። ስለዚህ የፈትሐ ባህሪ ምንድን ነው? አፍን ከፈት ማድረግ ይኖርብናል። በጣም ሳይሆን በመካከለኛ ደረጃ፣ እንደዚሁም ደግሞ ገጥመን ሳይሆን እንዲሁ በመካከለኛው ልናወጣ ይገባል ማለት። ስለዚህ የፈትሐ ባህሪ ይመስላል። ከስራ ደግሞ የታችኛው ፈካችን ወይም ደግሞ የታችኛው መንጋጋ ይሉታል። ታችኛው ይህ ምንድን ነው የሚባለው? አማርኛው አገጭ ነው የሚባለው አይደለ? እንደ አማርኛው ስንወስድ እውነት ታውቁታላችሁ ነው አይደለ? ይሄ ታችኛው ማለት ነው። እሱ ወደ ታች ዝቅ የማለት ባህሪ አለው። ማን? የከስራ ማለት ነው። ምሳሌ ታን ስንወስድ ምን መሆን አለበት? ቲ ካልን ቲ ቲ ብለንዋል አላልነውም? ብለንዋል። ግን ባህሪ ሙሉ ነው አይደለም? አይደለም። ቲ መሆን አለበት። شوفوا ቲ ቲ ምን ሆነ? የታችኛው ወዴት ዝቅ ማለት አለበት? ወደ ታች ዝቅ ማለት ባህሪ ማሳየት አለበት። ያ ካልሆነ ግን አሁንም ባህሪው ጎደሎ ነው ማለት ነው። ወደ ሶስተኛው ስንመጣ ዶማ አለ። ዶማ ደግሞ انضمام الشفتين ወይም ደግሞ የሁለት ከንፈሮች ወደፊት የመሰብሰብ ባህሪ አለው። ወደፊት መሰብሰብ አለበት። አሁን ለምሳሌ አሁንም እያየን ያለ ነው ታ ነው። ዶማ ቢሆን ምንድን ነው የሚሆነው? ቱ ነው የሚሆነው አይደለ? ቱ ቱ ስንል ከንፈራችን ወደፊት መሰብሰብ አለበት፣ ወደፊት መሰብሰብ አለበት። ያ ካልሆነ ግን ሙሉ ይሆናል አይሆንም? ምሳሌ ቱ ማለት ሲገባን ቱ ቱ ብንል ቱ ያኔ ሙሉ በሙሉ ምን አላደረግነውም፣ ወደፊት አልሰበሰብነውም። ይህ ጎደሎ ነው የሚሆነው። ስለዚህ ሙሉ የሆነውን ባህሪ ለማግኘት ምን ማድረግ አለብን? ወደፊት መሰብሰብ አለብን ማለት ነው። ቱ ቱ ልክ በዚህ መልኩ ከንፈራችን መሰብሰብ አለብን። እያንዳንዱን ፊደላት ከአሊፍ ውጭ ማለት ነው። እያንዳንዱን ፊደላት ዶማ ሆኖ ሲመጣ ከንፈራችን ወደፊት ምን መሆን አለበት? መሰብሰብ ይኖርበታል ማለት ነው። ስለዚህ በዚህ መልኩ እናጠናቅቀዋለን ይህንን ሐረካ የሚለውን ማለት ነው። አሁን እዚህ ላይ አብዛኛዎቻችን ከሐረካ ተጨማሪ ሱኩን እንዳለች አድርገን እንወስዳለን። ሱኩን ከአነባቢዎች ውስጥ አትመደብም። ሱኩን ከአነባቢዎች ውስጥ አትመደብም። ምክንያቱ ምንድን ነው ቢባል ሐረካ ፊደልን የማንቀሳቀስ ባህሪ አለው። ነገር ግን ሱኩን ፊደልን የማንቀሳቀስ ባህሪ የለውም። አንድ ፊደል ሙተሐሪክ ነው ካልን ወይም ደግሞ ሐረካ የሆነ ፊደል ነው ካልን ያ ፊደል ከሱኩን ነፃ የሆነ ፊደል ነው ማለት ሱኩን አይደለም ማለት ነው። ደግሞ አንድ ፊደል ሱኩን ነው ካልን ያ ፊደል ከሐረካ ነፃ የሆነ ፊደል ነው ማለት ነው። ስለዚህ ሐረካ ካልሆነ አንድ ፊደል ምንድን ነው ማለት ነው? ሱኩን ነው ማለት ነው። ውስጥ ረግቶ የሚወጣ ማለት ነው። ሱኩን ከትርጉሙ እንደምንረዳው ሱኩን ማለት ምንድን ነው? መርጋት ነው አይደለ? ስለዚህ ሱኩን የሚለው ስያሜ የተሰጠው ምንድን ነው? ያ ፊደል በነበረበት ምንም አይነት እንቅስቃሴ ሳያሳይ በመውጫ ቦታው ረግቶ ስለሚወጣ ነው። ምሳሌ ታን ብንመለከት ሱኩን ሲሆን ምንድን የሚሆነው? ት ነው የሚሆነው። ት ት ስንል ግን ከንፈራችን ወደፊት ወደ ተከፍቷል፣ ወደ ላይ ወደ ታች፣ እንደዚሁም ደግሞ የታችኛው አገጫችን ወደ ታች ዝቅ ብሏል። ምንም አይነት እንቅስቃሴ አያሳይም። ስለዚህ ከእንቅስቃሴ ነፃ ስለሆነ ምንድን የሚሆነው ይሄ ፊደል ሱኩን እንለዋለን። ስለዚህ አንድ ፊደል ሐረካ ያልሆነ ፊደል ነው ካልን ያ ፊደል ምንድን ነው ማለት ነው? ሱኩን ተቃራኒ ነው ማለት ነው። አንድ ፊደል ፈትሐ ካልሆነ ወይ ደግሞ ከስራ ካልሆነ ወይም ደግሞ ዶማ ካልሆነ ምንድን ነው ማለት ነው? ይሄ ፊደል ሱኩን ነው ማለት ነው። ነገር ግን ሱኩን ብለን የምንጠራው ምንድን አለው? የራሱ የሆነ ምን አለው? ዓላማ ወይም ደግሞ ምልክት አለው። ይሄንን ምልክት ብቻ ስናገኝ ሱኩን የምንል ሰዎች እንኖራለን። ይህ ምልክት ሱኩን ዓላማ እንጂ ሱኩንን የመግለጽን ባህሪ አያሳይም። ሱኩን ምንድን ነው? ይሄ ዓላማ ለዓላማ ለምልክት ነው የምንጠቀምበት፣ ግን ላይመጣም ይችላል። ምሳሌ አንድ ፊደል ፈትሃ፣ ከስራ፣ ዶማ ሳይሆን ከመጣ ያን ፊደል ምንድን ነው ልንል የምንችለው? ሱኩን ነው። ግን ይሄ ምልክት አለው የለውም? አናገኝበትም። ምሳሌ አንዳንድ ቦታ ላይ ስንመለከት፣ ምሳሌ ኢንሻአላህ ወደፊት የምንመጣበት ነው፣ ኢድጋም፣ ኢኽፋ ወይም ደግሞ ኢቅላብ የሚሉት ቦታ ላይ ስንመጣ ይህንን ሱኩን ምልክት እናገኛለን? አናገኝም። ይህንን የምንጠቀምበት ምልክት ግልጽ ሆኖ የሚነበበው ሱኩንን ብቻ ነው። ይህንን ምልክትን ካገኘን፣ እዚህ ላይ ከታ ላይ ያለውን ካገኘን፣ ይህ ያለበት ፊደል ሁሉ ሱኩን ተደርጎ የሚነበብ፣ ግልጽ ተደርጎ የሚነበብ ነው ማለት ነው። ስለዚህ ምልክት ዓላማ ነው ማለት ነው። ይህንን ለአንድ ፊደል ግልጽ ስለመነበቡና ሱኩኑ ግልጽ ሆኖ ስለመነበቡ የሚያመላክት የሆነ ምልክት ነው ማለት ነው። ግልጽ ነው ያጀማ። ስለዚህ አንድ ፊደል ይቺ ምልክት ካገኘንበት ወይም ረእሰል ኻ ይሉታል ኑቅጣ፣ ወይም ደግሞ እንደኛው የይበልጣል ምልክት የምትመስል ማለት ነው። እሷን ምልክት ላይ ከፊደል በላይ ካገኘንበት ያ ፊደል ግልጽ ተደርጎ የሚነበብ መሆኑን የምታመላክት ምልክት ናት እንጂ አንድ ፊደል ባዶ ከሆነ፣ ይህ ፈትሐ ወይም ከስራ ወይም ዶማ የሌለው ፊደል ሆኖ ከመጣ ያ ፊደል ምንድን ነው ማለት ነው? ሱኩን ነው አይደለም? ሱኩን ሆኖ ነው የሚነበበው ማለት ነው። ያ ፊደል ሱኩን ነው ማለት ነው። ሱኩንነቱ ግን ምናልባትም ያ ፊደል በሱኩን ላይ ግልጽ ተደርጎ ላይነበብ ይችላል። ግን ምንድነው ፊደሉ ሱኩን ነው ማለት ነው። አሁን እኛ ልንይዘው የሚገባው በዋነኛነት እነዚህ ሐረካዎች ናቸው። ይህ ደግሞ ከሐረካ አይመደብም። ነገር ግን አንድ ፊደል እነዚህ ሐረካዎች ከሌሉት ምንድነው ማለት ነው? ሱኩን ነው። አንድ ፊደል እነዚህ ሐረካዎች ከሌሉት ሱኩን ነው። አንድ ፊደል ደግሞ ይቺ ሱኩን ከሆነ፣ ከሐረካ ነፃ ከሆነ፣ ያ ፊደል ሱኩን ከሆነ ምንድን ነው ማለት ነው? ሐረካ አይሆንም ማለት ነው። ሐረካ አይደለም። የግዴታ ሐረካ እነዚህን ማግኘት ይኖርብናል፣ ማግኘት ይኖርብናል። ስለዚህ የሐረካዎች ምልክቶች ምንድናቸው? ከላይ ላይ የፈትሐ ምልክቱ ምንድነው? ላይ ላይ ሰረዝ አለው። የከስራ ምልክት ከታች ከፊደሉ በታች ላይ ሰረዝ እናገኛለን። የዶማ ምልክት ደግሞ ከላይ ላይ የቆለፍ ያለ ምልክት እናገኝበታለን ማለት ነው። ስለዚህ እነዚህ ሐረካዎች ናቸው፣ አነባቢ ማለት ነው። እነዚህ ደግሞ ተነባቢዎች ናቸው ማለት ነው። ስለዚህ አንድ ሰው ተነባቢን በትክክል ካወቀና አናባቢዎችን ካወቀ የሚያግደው ነገር አለ ለማንበብ? የሚያግደው ነገር የለም። ፊደልን ካወቀ፣ አነባቢዎቹን ካወቀ፣ በአናባቢዎቹ ባህሪ መሰረት ምንድን ማለት ነው? ተነባቢዎችን ማንበብ ነው። ስለዚህ ለማንበብ ብዙ አይቸገርም ማለት ነው። ስለዚህ እነዚህን ነገሮች በደንብ ልናውቃቸው ይገባል። ከአሊፍ እስከ ያ ብዙ ጊዜ ከአሊፍ እስከ ያሉትን ለመማር የምንንቃቸው ሰዎች እንኖራለን። ነገር ግን በውስጡ በርካታ ትምህርቶችን ይዟል። መሰረት የሆነ ነገር ነው። ምሳሌ የአቂዳ መሰረት ምንድን ነው? ማሪፈቱላህ ነው አይደለ? አላህን ማወቅ ይኖርብናል። ያን ካላወቅን ሌላውን ነገር ብንለፈልፍ ፋይዳ የለውም አይደለ? ከሽርክ ያድነናል አያድነንም። መጀመሪያ ልናውቅ የሚገባው መሰረቱ አሳሱ ምንድን ነው? ማሪፈቱላህ ነው አይደለ? አላህን ማወቅ ይኖርብናል። ይሄ እዚህም ላይ አሳሱ መሰረቱ ምንድን ነው? ፊደላቶችን ማወቅ ነው። እነዚህም ፊደላቶችን በትክክል ካላወቅናቸው፣ በትክክል መናገር ካልቻልን ወደሚቀጥለው ትምህርት እንኳ ብናልፍ ፋይዳ አይኖረንም ማለት ነው። ስለዚህ ምንም ሳንንቃቸውና ሳንሰላች የእነዚህን ፊደላቶች እያንዳንዳቸውን ብዛታቸውን፣ ቁጥራቸውን ማለት ነው፣ ቅርጻቸውን ምን ምን እንደሚመስሉ፣ አነባባቸውን፣ ድምፃቸውን በትክክል አውቀን ልናልፈው ይገባል እንጂ አሊፍ ባታታጅም የኋላ ወይም ደግሞ የረውዳ ትምህርት ነው ብለን ልናልፈው አይገባም ማለት ነው። ምክንያቱም ብዙ ጊዜ የሚከሰት በተለይ በሚዲያ ላይ የምትከታተሉ የዚህ አይነት የመናቅ ባህሪ ስለሚኖር ነው። አንድ ሰው ከላይ ለመድረስ ወይም ደግሞ ዩኒቨርሲቲ ለመመረቅ ምን ማድረግ አለበት? ዘሎ እንደ 12 ይገባል እንዴ? ወይም ደግሞ ዘሎ ዩኒቨርሲቲ መግባት አለ እንዴ? የለም። ስለዚህ ምን ብሎ ነው? ሀ ብሎ ጀምሮ ነው አይደለ? ስለዚህ አንድ ሰው ቁርአን ማንበብ ለመቻል ምን ማድረግ አለበት? አሊፍ ብሎ መጀመር ይኖርበታል ማለት ነው። ስለዚህ ኢንሻአላህ ይሄንን እነዚህ ፊደላቶች ላይ ትኩረት ማድረግ ይኖርብናል። ትኩረት ማድረግ ይኖርብናል። ምንም ሳንሰላች እነዚህን በትክክል ካወቅና አናባቢዎችን በትክክል ካወቅናቸው ከነ ባህሪያቸው እነዚህን ፊደላት በባህሪያቸው ማንበብ መቻል ነው። ምንም ነገር የሚያግድ ነገር የለም። ምናልባት ኢንሻአላህ ለጀማሪዎች ወደፊት ለየት ያለ የሚቀርብላችሁ ትምህርት ይኖራል ማለት ነው ኢንሻአላህ። ሌላው ከዚህ በመቀጠል እንግዲህ የአረበኛ ፊደላት ላይ ያየነው ሶስተኛው ዋነኛነት ልናውቅ የሚገባው ነገር ድምፅታቸውን ብለን ነበረ። ይህ ድምፅታቸው ሁለትን መኻሪጅንና ሲፈትን አስመርኩዞ ነው የምንማረው። ስለዚህ ምናልባት አሁን የሰፋባቸው ይመስለኛል። ወደ ልቀጥል ልቀጥል መኻሪጅ ልገባ ነው። ድምጻችሁ ጋር ልገባ እጠይቃለሁ፣ ግን ፈተና አለው ያ ጀማ፣ እንደ በፊቱ አይደለም። طيب
ቁምላት እዚህ ጋር ይቆምና መኻሪጅ
የሚቀጥለው خلاص ችግር የለም ኢንሻአላህ። እያንቀላፋ ነበር አንተ እንኳን። እና ምንድነው እነዚህ ነገሮች ኢንሻአላህ ያኔ ለማስታወስ ያክል ነው ዛሬ طبعا እንትን ያልኩት፣ ከዋናው ትምህርት አልገባንም ገና። ነገር ግን እነዚህ መሰረት የሆኑ ናቸው። ምናልባት ጀማሪዎች ካለን፣ ካሁን በፊት ያልተማርናቸው ካለን፣ ካሁን በፊት የእነዚህን information የማናውቀው ካለን ምናልባት አሁን እንደ ማስታወሻ የተጠቀምንበት አጋጣሚ ያለ ይሆናል ማለት። ስለዚህ ምንድነው ፊደላቶች አሳስ መሰረት የሆኑ ነገሮች ናቸው። አንድ ነገር መሰረት የዚህ ቤት የራሱ የቻለ መሰረት አለው። ያ መሰረት ሳይኖር እያንዳንዱ እንትኖች ምሰሶዎች አይቆሙለትም ማለት ነው። እያንዳንዱ ማዕዘኖች አይተከሉለትም ማለት ነው። ያለ መሰረት ከሌለው ምን ይሆናል ማለት ነው? መቆም አይችልም። ራሱ አስለን መቆም አይችልም። ይወድቃል ብቻም ሳይሆን መቆም አይችልም መሰረት የሌለው ነገር። ስለዚህ እዚህ ላይ መሰረት የሌለው ቁርአን ምንጊዜም በትክክል አይነበብም። አስለን ማንበብ አይችልም። ምናልባትም እንኳ ሸምድዶ ሊያነበው ይችላል፣ በሽምደዳ ማለት ነው እንጂ እያየ ለማንበብ እነኚህ ዋና አሳስ መሰረት የሆኑ ነገሮች ናቸው። ስለዚህ ሁላችንም ትኩረት አድርገን የእነዚህን ፊደላቶች ምንነት በደንብ ልናውቀው ይገባል ማለት ነው ኢንሻአላህ። የዛሬው ትምህርት ምናልባት ትንሽ ጠወል ያደረኩበት ይመስላል። ተፈደል አኹ።
28 እና 29፣ ከዚህ በፊት 28 ናቸው። አሁን ግን ልዩነቱ አልገባኝም። 29 እና 28፣ አዎ፣ ብዛታቸው 31 ከአናባቢዎች ዋው፣ አሊፍ እና ያን ስንጨምር 31 ናቸው።
የአረበኛ ፊደል ብዛታቸው
ከዛ 28 ናቸው የሚል ነበር እኔ የነበረው። ግን አሁን 29 ነው ሲል ትንሽ እንትን አለብኝ።
ጥሩ ጥሩ። አሁን እዚህ ላይ ምን አለ መሰላችሁ፣ አንድ ሰው ትምህርት በሚማርበት ሰዓት ዛሬ የምንማራትን ይዘን አሁን በፊት የሚያውቃት ነገር ስላለች ነው። 31፣ 29፣ 28 አይደለም። 31 የሆኑት መቼ ነው? መኻሪጅ الحሩፍ በምንመጣበት ጊዜ ነው። የዛኔ ደግሞ መኻሪጅ الحሩፍ ላይ እያንዳንዱ ሐታ መሳቢያ ፊደላቶች እንኳ የራሳቸውን መውጫ አላቸው። 31 የሆኑት በኢብን ጀዘሪ ረህመቱላሂ አለይህ በሱ በሙቀደመ ጀዘሪ እንዳስቀመጠው የፊደላት መውጫዎች ስንት ናቸው? 17 ናቸው። እነዚህ 17ቱ መውጫዎች ደግሞ ስንት ፊደላቶች ናቸው የሚወጡባቸው? 31 ፊደላቶች ናቸው። ማን ናቸው የተጨመሩት? ከ28ቱ ከ29ኙ ፊደላቶች ከ29ኙ ስንት ፊደል ተጨምሯል? ሁለት ፊደላቶች ተጨምረዋል። እነማን ናቸው የተጨመሩት? ያ መድያና ዋው መድያ ናቸው። እነዚህ በተነባቢ ፊደላቶች ላይ አሉ የሉም? አሉ። እዚህ ላይ ዋው አለ፣ ያ አለ። ነገር ግን እነዚህ ተነባቢ ፊደሎች ናቸው አይደለ? እነዚህ ተነባቢ ፊደላቶች የሚሆኑት ፈትሐ፣ ከስራ እና ዶማ ሲሆኑ ነው አይደለ? ተነባቢ የሚባሉት። ነገር ግን ያና ዋው ሱኩን ሆነው ቀድሟቸው የመጣው ፊደል የነሱ ሐረካ ተመሳሳይ ከሆነ፣ ያኔ ዋው ሳኪን ነው፣ ከሱ ቀድሞት የመጣው ፊደል ዶማ የሆነ ፊደል ከሆነ የመጣው ዋው ምን ይሆናል? ዋው መድያ ይሆናል። ያንም ብንመለከት ሱኩን ሆኖ ቀድሞት የመጣው ፊደል ከስራ ከሆነ ያ ምን ይሆናል? መድያ ይሆናል። ስለዚህ የመድ ፊደላቶች ስንት ሆኑ? ሶስት ናቸው። ለምን? የመጀመሪያው አሊፍ لا تكون إلا ساكن ولا يكون ما قبلها إلا مفتوحة ስላለ ወይም ደግሞ አሊፍ ለመሳቢያነት ብቻ ስለሆነ የምንገለገለው። ስለዚህ የመሳቢያ ፊደላቶች ስንት ሆኑ? ሶስት ሆኑ ማለት ነው። ዋው፣ ያ። እነዚህ ፊደላቶች ከ28ቱ ከ29ኙ ይቅርታ ሲጣመሩ ስንት ይሆናሉ? ከ28ቶቹ 30 ስንት ሆኑ? 31 ሆኑ ማለት ነው። 28 እና 3 ስንት ሆነ? ስንት ሆነ? 28 እና 3 31። 29 ካልን አሊፍን እናስቀራለን። ለምን? አሊፍ ጋር ስለሆነ 29 ያልነው ማለት ነው። 29 ሲደመር 2 ስንት ሆነ? ለምን? አሊፍ እዚህ ጋር ስላለች ማለት ነው። ከ28ቱ ከ29ኙ ፊደላቶች። ስለዚህ ሁለት ሲጨመርበት ስንት ሆነ? 31 ሆነ በመኻሪጅ ጊዜ ማለት ነው። ነገር ግን የነጠላ የአረበኛ ፊደላቶች ቁጥራቸው ብዛታቸው ስንት ነው? 29 ነው። ቁጥራቸው ስንት ነው? 29 ነው። 31 የሆኑበት ምክንያት እነዚህ ፊደላት ለመሳቢያነት ስለምንገለገልባቸው ነው። ሱኩን ሆኖ ቀድሟቸው የመጣው ፊደል የነሱ ፊደላቶች ተስማሚ የሆነ ሐረካ በሚመጣበት ጊዜ ለመሳቢያነት ስለምንገለገልባቸው ተውጣተው ነው ከውስጥ ልክ እንደ አናባቢ ነው የምንጠቀመው። እንደ አማርኛው ከወሰድን ልክ ሐረካዎች ፊደል የማንቀሳቀስ ባህሪ እንዳላቸው ሁሉ ለመሳቢያነት ደግሞ መሳቢያም ልክ ከአናባቢዎቹ የሚካተትበት ሁኔታ አለ። ስለዚህ ይሄንም ምንድን ነው ማለት ነው? አናባቢ ውስጥ ላይ አውጣትን ስለምናወጣ ነው። ስለዚህ የነዚህ መሳቢያ ፊደላቶች መውጫ የራሳቸው ቦታ ስላለ ነው ማለት ነው 31 የሆኑት እንጂ ነጠላ የአረብኛ ፊደላቶች ሙፍረድ የሆኑ የአረብኛ ፊደላቶች ስንት ናቸው? 29 ናቸው። ስለዚህ የአረብኛ አልፋቤት ወይም ደግሞ የአረብኛ ፊደላት ስንት ናቸው ካልን 29 ነው የምንለው ማለት ነው። ግን ወደ መኻሪጅ ወደ ሲፈት ስንመጣ ግን የራሱ የሆነ ቁጥር ይዞ ይመጣል። እሱን ወደፊት እንደርስበታለን ኢንሻአላህ። ግልጽ ነው? ገብቶሃል ወላ አልገባ? ላ እንትን ካለ ደግሞ አለው ችግር የለም አብሽር። ግር ያለ ነገር አለ? ግልጽ ነው አይደለ? ስለዚህ አንተ አሁን እቺ እነዚህን ሁለት ፊደላቶች በመሳቢያነት ስንጠቀምባቸው ወደ እንትን ስለሚገቡ ወደ ቁጥር ስለገቡ ነው። ምክንያቱም በጆፍ ስንት ፊደል ይወጣል? 3፣ በሐልቅ 6፣ በሊሳን 18፣ በሸፈታን 4፣ በኸይሹም 1 አድርገን ስንት ነው የሆኑት ማለት ነው? የኸይሹሙ ጉና ሳይቆጠር 31 ፊደላቶች ሆኑ ማለት ነው። ለዚያ ነው መኻሪጅ ላይ ይህንን ያክል ቁጥር የተሰጣቸው እንጂ ነጠላ የአረብኛ ፊደላቶች ቁጥር ብዛታቸው 29 ነው። ዋዲህ? ሌላ ጥያቄ አለ? ግልጽ ነው ኢንሻአላህ። አልሐምዱሊላህ። እንግዲህ አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን ኢንሻአላህ ያልገባችሁን ነገር ተፈደል አፊ
የትኛው ሱኩን ካሌለው እንትን ሐረካ ካሌለው ሱኩን ነው።
ድምፅን ከፍ አድርገው።
ያቺ ምንድን ናት? ሱኩን ናት።
ሱኩን ይሄ ምልክት
ሱኩኗ ምልክቷ እሷ ግልጽ ፊደሉን ግልጽ እንድናደርግ።
ይቺ ምልክት ሱኩን የሆነውን ፊደል ግልጽ ተደርጎ መነበቡን ለማመላከት ለዓላማ ለምልክት ብቻ ነው የምንጠቀምበት እንጂ ራሱን ሱኩንን የሱኩን ነው ብለን ልንጠራው አንችልም። ምክንያቱም ይህ ሱኩን ባዶ ሆኖ የሚመጣበት አጋጣሚ ስላለ ማለት ነው። በዚህ መልኩ ባዶ ይሆናል። እያንዳንዱ ፊደል ሱኩን ሆኖ ምሳሌ ከኢዝሃር ውጭ ያሉት ማንኛውም ፊደላት ወይም ደግሞ ግልጽ ተደርገው ከሚነበቡ ሱኩኖች ውጭ ያሉት ሱኩን የሆኑ ፊደላቶች የዚህ አይነት ምልክትን አናገኝባቸውም። እዚህ አይነትን ምልክት አናገኝባቸውም። ስለዚህ እነዚያ ፊደላቶች ምንድን ናቸው ማለት ነው? ሱኩን ነው የሚባሉት። ስለዚህ ይሄ ሱኩን ምንድን ነው? ይሄ ምልክቱ ዓላማ ነው፣ ምልክት ነው እንጂ ሱኩንን ሙሉ በሙሉ እያንዳንዱን ለመግለጽ አይደለም የሚመጣው ለማለት ፈልጌ ነው። ኢንሻአላህ ኢዝሃር የሚሆኑት ወይም ደግሞ ግልጽ ሆኖ የሚቀሩትን ሱኩንን ብቻ ለመግለጽ የሚመጣ ምልክት ነው። ሌላ ጥያቄ ዋዲህ? ኸይር ኢንሻአላህ። ስለዚህ ኢንሻአላህ ዛሬ ፊደላትን በውስጡ የሚጠቀሱትን እንደዚሁም ደግሞ አናባቢዎች ላይ አይተናል። አላህ Subhanahu Wa Ta'ala ካለ በሚቀጥለው ፕሮግራማችን ስለ እነዚህ ፊደላቶች ድምፅታቸው ማለትም መኻሪጃቸውንና ሲፈታቸውን በተርቲብ የምንቀጥል ይሆናል ማለት ነው ኢንሻአላህ። ከዚህ በኋላ ሰፋ እያደረግን ነው የምንመለከተው፣ እንደባለፈው አንዳንድ ህግ አይደለም። ስለዚህ ኢንሻአላህ ያው ቃህዋም ቀመስ እያደረጋችሁ ላይናችሁ ኢንሻአላህ። ጀዛኩሙላህ ኸይረን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.